መድረኩን በንግግር የከፈቱት የደቡብ ኢትዮጵያ ክልል ከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴም እንደ ሀገር ከለውጡ በኋላ ለከተሞች ልዩ ትኩረት በመሰጠቱም አንዳንድ ከተሞች ለውጦችን እያስመዘገቡ ይገኛሉ ብለዋል።
ጽዱ አረንጓዴ በሆነ መንገድ ካልተገነቡ ሰው ደስተኛ ሆኖ ከመኖር ይልቅ የሚያሰለች የተሰላቸ ሕይወት እያንዳንዱ ዜጋ እንዲኖር የሚያደርግ፣ ለበሽታ የሚዳርግ፣ ለተለያየ ጤና እክል የሚዳርግ ሁኔታ ስለሚፈጠር እነዚህን ታሳቢ ባደረገ ግንባታዎች ሁሉ green concept ን ታሳቢ ያደረጉ እንዲሆኑ፣ ጽዱ እንዲሆኑ ዲዛይን ተደርጎ እንዲገነባ ትኩረት ተሰጥቶ እየተሰራ ይገኛል።
ከተሞችን ማጽዳትና ማስዋብ የስልጣኔያችን ማሳያ በመሆኑም በከተሞች የሚገነቡ ግንባታዎች ጽዳትንና ውበትን ታሳቢ ባደረገ መልኩ ሊሆን እንደሚገባ አሳስበዋል።
ጽዱ ከተሞች ለኢትዮጵያ ከፍታ የሚለው በብዙ መንገድ ኢኮኖሚያዊ እድገት፣ ማህበራዊ እድገቶች ቢኖሩም ለዚህ ዘርፍ በሰጠነው ትኩረት ማነስ የተነሳ ዜጎቻችንም ሲጎዱ ከዚያም አልፎ እንደ ሀገርም ገጽታችን ላይ አሉታዊ ተጽዕኖ ሲያሳድር ስለነበር ያንን ሁሉ በሚሽርና በሚያስተካክል መንገድ እያንዳንዳችን አስተሳሰባችንን ቀይረን የኖርንበትን ባህል ትተን ዓለም ከደረሰበት የዓለም ከተሞች ከደረሱበት ለመድረስ ከተሞቻችንን የማዘመን፣ የማጽዳት፣ የማስዋብና አረንጓዴ የማልበስ ስራ በጋራ እንድንመራ እንድናስተባብር አደራ ይላለሁ።
ከተሞችን የማልማት፣ የማሳደግና የማበልጸግ ኃላፊነታችንን በመወጣት ኢኮኖሚያዊና ማህበራዊ እድገት ላይ በትኩረት ልንሰራ ይገባልም ሲሉ አክለዋል። በመድረኩ የተገኙት የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲ እንዳሉት ከዚህ ቀደም ከተሞችን ለመቀየር ባደረግናቸው ጥረቶች የነበሩ ሳንካዎችን በመለየት በከተሞች ተጨባጭ ለውጥ ለማስመዝገብ አቋም መያዝ አለብን ብለዋል። ትርጉም ያለው ለውጥ ለማስመዝገብና መሰረታዊ ተግባቦት ፈጥሮ ለመስራት ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል አቶ አለማየሁም።
ለውጥ ለማምጣት ለእቅድ ዝግጅት መነሻ የሚሆን አሁንም ተማምነን ወደ ስራ የምንገባበት ተልዕኮ ስለሆነ፣ ንቅናቄ ስለሆነ በዚህ ደረጃ ከፍ አድርጎ ትርጉም ባለው መንገድ ከተሞች ጋር ያለውን ችግር ለመቀየር በጋራ መረባረብ አለብን። ለከተሞች ከተሞችን ለመቀየር strategically ያቀድናቸው እቅዶችን በደንብ check ማድረግ ይጠይቃል። አካታች መሆናቸው ማየት ይጠይቃል። ሪፖርቶቻችን ከንቅናቄው ጎን ለጎን ሁሉን ነገር ሙሉ አድርገን አቅደን እየሄድን ስለመሆናችን ማሳየት አለብን። ስኬትና ጉድለት በአግባቡ መታየት አለበት።
ከተሞችን የሚመጥን የማህበረሰቡን ስሜት የሚያነቃቃ ተግባር በብቃት ማከናወን አለብንም ብለዋል።
ከምንም በላይ ደግሞ ማህበረሰባችን አካባቢን ጽዱና ምቹ የማድረግ strategically ደግሞ አረንጓዴን ለመፍጠር በየዓመቱ በየከተሞች greenery ዎችን ለመገንባት በተቀመጠው አቅጣጫ መሰረት ከተሞችን የሚመጥን ለከተሞች እድገት በሚወስን መንገድ አመራራችን እቅድ ሲያዘጋጅም ማህበረሰቡን ሲያሳትፍም በእነዚህ ዓላማዎች ዙሪያ አደራጅቶ በማሳተፍ፣ በማነቃነቅ፣ በመገምገም፣ በሂደት ውስጥ የተገኙ ተሞክሮችን በማስፋት፣ ተግዳሮቶችን በተሟላ መንገድ ገምግሞ በማረም ቀጣይነት ያለው የሚያድግ የሚበለጽግ በሂደት ውስጥ ሀገርንም የሚቀይር ለክልላችንም ተጨባጭ ለውጥ የሚያግዝ ስራዎችን መስራት ይጠበቅብናል ማለት ነው።
በንቅናቄ መድረኩ ላይ ተሳታፊ የሆኑ አካላት ከተሞችን ለኢንቨስትመንት ምቹ እንዲሆኑም ነገን ታሳቢ ያደረገ ከተማን እውን ለማድረግ በአካባቢ ጥበቃ ላይ የወጡ ሕጎችን ተግባራዊ ማድረግ እንደሚገባ ጠቁመዋል። ከተሞችን ማስዋብና ማጽዳት የስልጣኔያችን ማሳያ በመሆኑም ስኬትንና ጉድለትን በመለየት ልዩ ትኩረት የሚሹ አካላት ጋር በመሆን ለውጥ ማስመዝገብ አለብን ብለዋል። በመጨረሻም በከተሞች ተቋማዊ መሰረተ ልማት ማስፋፊያ ፕሮግራም በቀበሌ ደረጃ የሚሰጡ የማዘጋጃ ቤታዊ አገልግሎት መስጫ የአንድ ማዕከል ግንባታ ፕሮጀክት በአርባ ምንጭ ከተማ ተመርቋል።